መስከረም 22 ለኦሮሞ ሕዝብ ታላቅ ቀን ነበር። ዓመታዊው የኢሬቻ በዓል የሚከበርበት፣ የኦሮሞ ተወላጆች እና አባገዳዎች ስለሆነላቸው ነገር ለፈጣሪያቸው ምስጋና የሚያቀርቡበት ኢሬቻ እንደተለመደው በቢሾፍቱ ሊከበር በርካቶች ወደ ከተማይቱ ቀደም ብለው ገብተው በክብረ በዓሉ ቦታም ተገኝተው ነበር። መጨረሻው ግን ያማረና እንዲህ ለንግግር የሚመች አልነበረም። በርካቶች በሕይወት ያልወጡበት ዘግናኝ ክስተት ነበር። የሕዝብን የጩኸት ድምፅ እንኳን ለመቋቋምና ለመታገስ ትከሻ ያጣው ኢህአዴግና ለዚሁ ተግባር ማስፈጸሚያ የላካቸው ወታደሮቹ የከፈቱት የተኩስ ሩምታ ምክንያት ሆኖ ብዙዎች ሕይወታቸውን አጥተዋል። ዕለቱም በኢትዮጵያ ሕዝብ ታሪክ ላይ ሌላ መሪር የሐዘን ቀን ሆኖ ተጽፏል። ዋዜማ ሬዲዮ ለሟቾቹ ነፍሳቸውን ፈጣሪ እንዲምር፣ ለሟች ቤተሰቦችና ለቀሪው የኢትዮጵያ ሕዝብ ደግሞ መጽናናትን ይመኛል። አድማጮቻችን፣ በዛሬ የዋዜማ መጽሔት ዝግጅታችን ከባልደረባዬ አርጋው አሸኔ ጋር እሁድ ዕለት በቢሾፍቱ ከተማ ስለተከሰተው አሳዛኝ ክስተት እናወራለን። ምን መደረግ ነበረበት? ምንስ ተጽዕኖ አለው እየተካሄደ ባለው ህዝባዊ አመጽ ላይ የሚለው ዋነኛ የመነጋገሪያ ጉዳያችን ይሆናል። አርጋው።
አዎ፣ እኔ እንዳነሳሽው በእውነት በጣም አሳዛኝ አደጋ ነው። እንግዲህ ይህ አደጋ እንደ ሌሎች አደጋዎች ይሄ የኦሮሚያው ህዝባዊ አመጽ ላለፉት ወራት በተለያዩ አካባቢዎች ሲካሄድ ሰዎች ሲገደሉ ነበረ። በኦሮሚያም ብቻ ሳይሆን በአማራ ክልልም ጭምር ሰዎች ሲገደሉ ነበረ። የሰዎች መገደል ብቻ አይደለም አሁን ለየት የሚያደርገው፣ ክብረ በዓሉ የኢሬቻ ክብረ በዓል ብዙ ብዙ ነገሮችን ያመለክታል። ለኦሮሞ ህዝብ እንደ አንድ ትልቅ መለያ ተደርጎ የሚወሰድ ነው። ትልቅ በዓል ነው እና በዚህ በዓል ላይ ደግሞ የፖለቲካ አቋማቸውን የሚያራምዱ ሰዎች ብቻ ሳይሆኑ ሌሎች ሰላማዊ ዜጎችም ሄደው የተሳተፉበትና የነበሩበት ነው። ስለዚህ በዚህ ላይ የሚወሰድ ማናቸውም እርምጃ በጣም በጣም ልዩ ትርጉምና በጣም ከመንግስት ጋር መቃቃረን የሚያመጣ ነው። ከዚህ በኋላ የዚህ የኦሮሚያው ህዝባዊ አመጽ አዲስ መልክ ይኖረዋል። እስከዛሬ ከመጣበት መንገድ የተለየ መንገድ ይኖረዋል። ይህም በሁለት ምክንያቶች ነው። አንደኛው ይህንን የኦሮሞ ህዝብ ዋና መለያ የሆነ በዓል ላይ እንዲህ አይነቱ አሳዛኝ ድርጊት በመንግስት የጸጥታ ኃይሎች ምክንያት መከሰቱ አንደኛው ነው። ሁለተኛው የኦሮሚያ የመብት ጥያቄ የሰነበተ ጥያቄ ነው፣ አዲስ ጥያቄ አይደለም እና ኢህአዴግ ይህን ጥያቄ መልሳለሁ ሲል ነበረና ለመመለስ እና ህዝቡን ለማክበር ምን ያህል ዝግጁ እንዳልሆነ የሚያሳይ ነው። ይሄም አንዱ ክስተቱን ወደ አዲስ መልክ እንዲቀየር ምክንያት የሚሆንበት ነው። እንግዲህ ቀደም ሲል እንዳልኩትም አሰቃቂነቱ እንዳለ ሆኖ የሟቾቹ ማንነት በእያንዳንዱ ሕሊና ተቀርጾ የሚቀር ነው። በየዓመቱ ይሄ ኢሬቻ በዓል ይመጣል። ይህ ነገር ሲታወስ የሚኖር ነው። በታሪክ መጽሐፍ የሚጠቀስ በጣም በጣም ዘግናኝ ነው። በራሱ ህዝብ ላይ እንዲህ አይነት ዘግናኝ ድርጊት የፈጸመ መንግስት ካለ እንግዲህ በጣም ጥቂት ነው የሚሆኑት ብዬ አስባለሁ እና የኢትዮጵያ ውስጥ ከነበሩ መንግስታት መካከል እንግዲህ እንዲህ አይነቱን ዘግናኝ ድርጊት በመፈጸም ኢህአዴግ የጨካኝነቱን ትልቅ ጎራ ተቀላቅሏል ብዬ ነው የማስበው።
አደጋውን ማስቀረት አይቻልም ነበር ወይ? አንደኛው የሚነሳው ጉዳይ ነው። በርካታ ሰዎች ህይወታቸው አልፏል እና ከዚህ የተሻለ እርምጃ ወይም ከዚህ በተሻለ መንገድ ነገሩን መቋቋም አይቻልም ነበር ወይ?
ይህንን አደጋ ማስቀረት ይቻል ነበረ፣ ወይም ደግሞ እጅግ በጣም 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 መቀነስ ይቻል ነበረ። እኔ ለምሳሌ በዚህ እንትን ላይ በዓል ላይ ተቃውሞ ሊኖር እንደሚችል ማንም ሰው ይገምታል። እንግዲህ የኢትዮጵያ ጸጥታ ሰራተኞች የደህንነት መስሪያ ቤት ይህ እንደማይከሰት አስቦ ነበረ ብዬ ለማለት ይቸግረኛል። ያውቃሉ ወይም ይገምታሉ፣ እንዲሁም ይሰጋሉ። ስለዚህ ያውቃሉ ተቃውሞ ሊኖር እንደሚችል። ሌላኛው ነገር ሁሉም በበዓሉ ላይ የሚገኝ ሰው ተፈትሾ ነበር ወደ ስፍራው የሚገባው። ወደ ስፍራው ተፈትሾ የሚገባ ሰው ቢያንስ ጉዳት ሊያስከትሉ የሚችሉ መሳሪያዎችን እንደማይዝ ይታወቃል። ስለዚህ አሁን እርምጃው የተወሰደው ተቃውሞ ያደርጉ የነበሩት ወጣቶች ድምጻቸውን ስላሰሙ ብቻ ነው። ይህ ደግሞ ቀደም ሲል ለጸጥታ ኃይሎቹ የተሰጣቸው orientation ወይም ለጸጥታ ኃይሎቹ በቅድሚያ የተነገራቸው ነገር ምን ያክል አደገኛ እንደነበረም የሚያመለክት ነው። አንደኛ ቀደም አድርገው ስነ ልቦናዊ ተጽዕኖ ለመፍጠር ሞክረዋል። ብረት ለበስ ተሽከርካሪ በህዝቡ መሀል አቁመዋል። እንግዲህ እንዲህ አይነት መትረየስ የደገነ ብረት ለበስ ተሽከርካሪ በህዝብ መሀል ይደረጋል ወይ? እንዲህ አይነት በዓል ላይ ይመጣል ወይ? ትንሽ ግር የሚል ነው እና እሱን ላየ እንግዲህ ቀደም ሲልም የታወቀ ነገር ነበረ። አንዳች ነገር ሊፈጠር ይችላል የሚለውን ገምቷል መንግስት ብሎ መውሰድ ይቻላል። ከዛ በተረፈ ግን በዋነኝነት የስነ ልቦና ተጽዕኖ ለማሳደር ነው። ሁለተኛው በጸጥታ ኃይሎቹ ላይ ትንኮሳ ተደርጓል ወይ? እንግዲህ አንዳንድ ጊዜ የጸጥታ ኃይሎች ምላሽ የሚሰጡት እነሱን ራሳቸውን አደጋ ላይ የሚጥል ትንኮሳ ሲያጋጥም ነው። ግን እንደተመለከትነው ያን የሚያስብል ነገር አልነበረም። የነበረው ነገር በአመዛኙ መፈክር ማሰማት ነው። አንድ ወጣት ወጣ ከመድረክ ላይ መፈክር አሰማ። ህዝቡ ልጁን አትንኩት ብሎም ሲጮህ ነበረ። ከዛ በኋላ ነው እንግዲህ አስለቃሽ ጭስ ተተኮሰ፣ ጥይት ተተኮሰ። እንግዲህ ጠቅላይ ሚኒስትሩ እንዳሉት ጥይት አልተተኮሰም፣ ድምፅ አልተሰማም ብለዋል። እንግዲህ ከየት እንዳሉ ይሄ ጠቅላይ ሚኒስትሩ ምን ያህል ስልጣን እንዳላቸውና እንደሌላቸውም የሚያመለክት ነው። እንግዲህ ይሄ ማንም ሰው ሊረዳው የሚችል ነው። ከተራ ቪዲዮ እንኳን መመልከት ይቻላል። የጥይት ድምፅ ስንሰማ የነበረበት ነው እና ይሄ ገደላማ አካባቢ በአንድ በኩል ባህር ነው። በጣም በርካታ ሰው በተሰበሰበበት በዚህ አካባቢ አስለቃሽ ጭስስ መጠቀም ተገቢ ነው ወይ? ይሄስ ምን ያህል የጸጥታ ኃይሎቹ ብቃት አላቸው የሚል ጥያቄም እንድናነሳ ያደርገናል።
ለሚያደርጉት ነገር የሚመጣው ቀጥሎ የሚመጣው ነገር ምን ያህል አደጋ ሊያስከትል እንደሚችል ትንሽ ራቅ አድርጎ ያለማሰብ ችግር።
አዎ፣ ይህንን ነገር መሰረታዊ የጸጥታ አጠባበቅ የብቃት ችግር ነው። ሁለተኛ ደግሞ ንቀትም ጭምር ነው። ለህዝቡ ተገቢ ክብርም አለመስጠት ነው። ዝም ብሎ እንደ ከብት እየነዳን እናባረረዋለን ብለው አስበውም ከሆነ ይሄም መሰረታዊ የሆነ ስህተት ነው። ምክንያቱም የሚመስለው እንደውም የጸጥታ ሰራተኞቹ ቀደም ሲል ሊረበሽ ይችላል፣ ሲረበሽ እንዲህ ነው የምታደርጉት ብሎ የተሳሳተ ገለጻ ተደርጎላቸዋል፣ orientation ተሰጥቷቸዋል። አስለቃሽ ጭስ ትተኩሳላችሁ፣ ከዛ ታስፈራራላችሁ እንዲህ ተብሏል። ግን ያንን የጂኦግራፊ አካባቢ እንኳን በቅጡ ሳያጤኑ እንዲህ አይነት እርምጃ እንዲወሰድ ያዘዘው ሰው ምን ያክል ነገሩን ወደ ሌላ አቅጣጫ እንደወሰደው መረዳት ይቻላል። ምክንያቱም የሚያሳዝን ነው። ግማሹ እንግዲህ በእንደዛ በዘግናኝ ሁኔታ ወደ ገደል ውስጥ እየገባ ሲሞት መመልከት በጣም አሳዛኝ ነገር ነውና ያዘዘውም አካል ቢሆን እንደገና ደግሞ ይህንን የፈጸሙትም የጸጥታ ኃይሎች በጣም የተሳሳተ ግንዛቤና ቅድመ መረጃን የነበራቸው ባይ ነኝ። ከዛ ባሻገር በዚህ በብረት ለበስ ተሽከርካሪ ላይ የነበረው ሰው ፊቱን በጨርቅ ሸፍኖ እንዲህ ነው እንግዲህ እንዲህ አይነት ነገር የሚደረገው ብዙ ጊዜ አሸባሪ ተቋማት ናቸው። እኔ የማውቀው እንግዲህ እንደዛ ሲያደርጉ ማየው ወይ አልሸባብ ወይም ደግሞ ሌላ እዚህ በሌሎች ሀገሮች ያሉ አሸባሪዎች ፊታቸውን ይሸፍናሉ ማንነታቸው እንዳይታወቅ። የህዝብን ሰላም አስከብራለሁ የሚል የጸጥታ ጠባቂ ግን ፊቱን በጨርቅ የሚሸፍንበት ምክንያት ምንድን ነው? ምን ሊሆን ይችላል? ይሄ ሰውዬ ለምን እንዲታይ አልተፈለገ? ማን ነውስ የሚል ጥያቄ እንድናነሳ ያደርገናል። ለማንኛውም በጣም ማስቀረት የሚቻል አደጋ ያለ አግባብ ባላዋቂነት ምክንያት የበርካታ ሰዎችን ህይወት በአሳዛኝ ሁኔታ እንዲቀጥፍ ምክንያት ሆኗል።
ዋዜማን የምትሰሙት አድማጮቻችን፣ እሁድ በቢሾፍቱ ስላጋጠመው አሳዛኝ ክስተት በዋዜማ መጽሔታችን እየተነጋገርን እንገኛለን። አሳዛኙን ክስተት ለማስቀረት ምን መደረግ ሲገባው ሳይደረግ ቀረ? በቀጣይስ ህዝባዊ አመፁ ወዴት ያመራል የሚለው የዛሬው የዋዜማ መጽሔታችን ዋነኛ አጀንዳ ነው። ሀኒ ሰለሞንና አርጋው አሸኔ በዚህ ጉዳይ ላይ እናወራለን። ጠቅላይ ሚኒስትሩ እንዳልከው ምንም አይነት ጥይት አልተተኮሰም የሚል መግለጫ አውጥተዋል። ሰዎቹ ተረጋግጠውና ገደል ገብተው ነው የሞቱት የሚልም ነገር በዓለም አቀፍ ሚዲያውም ላይ አሁን ሰፊ ትኩረት እያገኘ ሄደው ይሄኛው አጀንዳ ነው። በእርግጥ ይሄ መሆኑ ሆኖም ከሆነ ይሄ መሆኑ የኢህአዴግን ኃጢአት ይቀንስለታል ወይ? ከደሙ ንጹህ ነኝ ሊልስ ይችላል ወይ?
መጀመሪያውኑ መረጋገጡም ወደ ገደል ውስጥ መውደቁም በአስለቃሽ ጭስ መታጠኑም የመጣው ከጸጥታ ኃይሎች በተሰነዘረ ጥቃት ነው። በዛ ውስጥ የጸጥታ ኃይሎቹ እንግዲህ ጥይት የተኮሰው ወደ ሰማይ ነው ብለዋል። እንግዲህ ወደ ሰው መተኮስና አለመተኮሳቸውን ተጨማሪ መረጃ ማግኘት አለብን። ዞሮ ዞሮ ግን ለሰዎቹ መሞት በቀጥታ ተጠያቂዎቹ የአስለቃሽ ጭሱንም ይሁን ጥይቱን ወደ ሰማይ የተኮሱት ሰዎች ናቸው። እንግዲህ በጥይት ቀጥታ የሞቱ ሰዎችም ሊኖሩ ይችላሉ። ምክንያቱም ከዚህ ቀደም ከሚወሰዱ የኃይል እርምጃዎች በመነሳት አብዛኞቹ እርምጃዎች ላይ ሰዎችን በቀጥታ በጥይት እየመቱ የመግደል አጋጣሚዎች ብዙ ነው የነበሩት እና ይሄ አሁንም በደንብ መመርመርና ተጣርቶ መቅረብ ያለበት ነው። ዞሮ ዞሮ ግን ቀደም ሲል እንዳልኩ ጠቅላይ ሚኒስትሩ አንድም ጥይት ሳይጮህ ብለው እንግዲህ በድፍረት እኔ ማን ተናገሩም እንዳለው ጠቅላይ ሚኒስትሩ አላውቅም፣ ብቻ አሳዛኝ አሳዛኝ ክስተት ነው። ምክንያቱም ነገሩን ሊሸፍኑበት እንኳን የሚሞክሩበት ነገር እንደው የሰለጠነ መንገድም አይደለም። የመገናኛ ብዙሃን፣ የውጭ ሀገር የመገናኛ ብዙሃን የተወሰኑት እዛው ቦታው ላይ የነበሩ ናቸው። አንዳንዶቹ ደግሞ ቦታው ላይ አልነበሩም እና ያው የተባለውን ብቻ ሰዎች ተረጋግጠው ሞቱ ነው። ይሄ በተለያዩ የመገናኛ ብዙሃን ዋና ነገር ሆኖ አደጋው የመረጋገጥ አደጋ እንደነበረ ተደርጎ እንዲቀርብ ነው የተደረገው። እውነቱ ግን እሱ አይደለም። አደጋው በኢሬቻ በዓል ላይ ህዝባዊ ተቃውሞ ሲያሰሙ የነበሩ ሰዎች ላይ በተፈጠረ የአስለቃሽ ጭስና የጥይት ተኩስ ምክንያት ሰዎች ገደል ገብተው ሞቱ። ይሄ ነው አንዱ ዋና ነገር እና ይሄንን ለምን አልሆነም? የውጭ መገናኛ ብዙሃን እንግዲህ እኔ ኢትዮጵያ ውስጥ በነበርኩበት ጊዜ የዚህ የውጭ የመገናኛ ብዙሃን Foreign Correspondent Association የሚባል አለ። እሱ ውስጥ ሰብሳቢነትም ሰርቼ ያውቃለሁ እና እኔም ሰራ ነበር እና በዛን ጊዜ ከኢትዮጵያ መገናኛ ብዙሃን የውጭ መገናኛ ብዙሃን በምንድን ነው የሚሻሉት የሚለው ራሱ አንዳንዴ ጥያቄዎች ያስነሳል እና እነዚህ የውጭ ሀገር የሚዲያ ዘጋቢዎች ስራቸውን እየሰሩ ኢትዮጵያ ውስጥ ለመቆየት እነሱም ራሳቸው የዚህ የአፈናው አንዱ ሰለባ ናቸው እና ይሄ መቼስ እድልና ጊዜ ከተገኘ ሌላ ጊዜ የምናወራው ነው የሚሆነው። ዞሮ ዞሮ ስለ ሁኔታው እንደው ጠንከር ያለ ዘገባ ለማውጣት አንዳንዴም ይቸግራቸዋል፣ አንዳንዴም አለመረዳትም አለ። አንዳንዶቹ ጥሩ እንግሊዘኛ ብቻ የሚችሉ አሉ እና ስለ ሀገሪቱ ሁኔታ በደንብ የማይረዱም ይኖራሉ። እኔ እንደዛ ብዬ ነው የማስበው እና በአጠቃላይ ችግሩን በሰዎች መረጋገጥ ወይም ደግሞ በዝም ብሎ የተፈጸመ ድንገተኛ አደጋ አድርጎ ማቅረብ ሌላ ስህተት ነው ብዬ አስባለሁ።
አሁን የተለያዩ አመጾች ተነስተዋል። ምናልባት ጋብ የማለት ነገር ታይቶ ነበር ያለፉት 15 ቀናት እንደዚህ አካባቢ። አሁን የትላንትናውን የእሁዱን ክስተት ተከትሎ ከፍተኛ አመጽ በኦሮሚያ ክልል ተነስቷል። በአማራ ክልልም አካባቢ እንደዚሁ ተመሳሳይ ነገር ይታያልና ምንድነው ነገ ምን ይዟል የሚለውን ማየት እንችላለን፣ መገመት እንችላለን።
አዎ እንግዲህ እነዚህ አመጾች በጣም ተባብሰው በቀጠሉበት ጊዜ ኢህአዴግ ታድሶ አድርጌ ለውጥ ይዤ እመጣለሁ ጠብቁኝ ብሎ ባለስልጣኖቹ እየወጡ መግለጫ ሲሰጡ ነው የከረሙት። ግን አሁንም በድጋሚ ኢህአዴግ ያረጋገጠልን ነገር ለመለወጥ ዝግጁ አለመሆኑን ነው። ነገሮችን መፍታት የሚፈልገው በኃይል እንደሆነ በተለይ በተለይ የኦሮሚያው ጥያቄ የሰነበተና ጥያቄው በተወሰነ መልኩም ተገቢ ነው ብሎ ራሱ በመግለጫ ሲሰጥ የነበረው ኢህአዴግ አሁን መልሶ ለሰዎች ምላሹ ጥይት የሆነበትን ነገር ነው የምናየውና ለመቀየር ብዙም ዝግጅት እንዳልነበረው ነው። ፓርላማ ላይ ይከፈታል ከቀናት በኋላና እዛም ላይ አንዳንድ አዳዲስ ለውጦችን እናሳውቃለን ነውና ከወዲሁ ስለ ለውጦቹ መገመት ይቻላል። አብዛኞቹ ለውጦች የማስመሰያ ለውጦች ናቸው የሚሆኑት። የክልል ርዕሰ መስተዳድሮች ተቀይረዋል። እንግዲህ በኦሮሚያ ለምሳሌ ተቀይረዋል። ሌሎች ክልሎችም ሊቀይሩ ይችላሉ። የካቢኔ ሹምሽር ሊደረግ ይችላል። ይህ ግን መሰረታዊውን ችግር አይፈታውም። የኢትዮጵያ ፖለቲካ ውስጥ ለውጥ መምጣት ካለበት መሰረታዊ የሆነ ለውጥ መኖር አለበት። ያ መሰረታዊ ለውጥ በሀገሪቱ ከህዝቡ የሚነሱ ጥያቄዎችን በአግባቡ የሚመልስ፣ ፍትሃዊነትን የሚያመጣ፣ እስከዛሬ ለተፈጸሙ በደሎችና ጥፋቶች ደግሞ ተጠያቂዎችን አውጥቶ ግልጽ አድርጎ የሚያስቀምጥ የፖለቲካ መፍትሄ ነው መምጣት ያለበት እንጂ ኢህአዴግ የያዘው እኔው ራሴ ነኝ መፍትሄ ማመጣው፣ በቃ ከኔ ውጪ ሌላ መፍትሄ የለም ብሎ ሁሉንም ነገር በራሱ አድርጎ ልክ በኢህአዴግ ውስጥ የተፈጠረ አስተዳደራዊ ጥፋት ብቻ አድርጎ አሳንሶ የማቅረብ ነገር ነው ያለው። በዚህ መንገድ I think መፍትሄ ይመጣል ብዬ አልገምትም። ግን ይሄ አሁን የኦሮሚያው ክስተት፣ የኢሬቻ በዓሉ ክስተት በኢህአዴግና በኦሮሞ ህዝብ መካከል ያለውን ገመድ እስከ መጨረሻው የሚበጥሰው ነው የሚሆነው። ለምን? ከዚህ ቀደም በጣም በበርካታ የኦሮሞ ልሂቃን በኩል አንድ በጎ አመለካከት ነበር ለኢህአዴግ። ኢህአዴግ ኦሮሚያ የሚባል ክልል እንዲፈጠር ምክንያት ነው። ኦሮምኛ በክልሉ ቋንቋው እውቅና አግኝቶ በስራ ላይ እንዲውልም ያደረገው የኢህአዴግ መንግስት ነው። ስለዚህ ኢህአዴግ ከሌላው የተሻለ ለኛ ውለታ ውሎልናል ብለው የሚያምኑ ሰዎች ነበሩ። ኢህአዴግ ይሄንን ለምንድን ነው ያደረገው? እንዴትስ ነው ያደረገው? ብዙ ሌሎች ነገሮችን ማንሳት ይቻላል። ዞሮ ዞሮ ግን ለኦሮሞ ህዝብ ጠላትህ ገሌ ነው ወይም ጠላትህ ነገሌ ናቸው እየተባለ ለረጅም ዓመት በዛ ለ25 ዓመታት ያህል የኦሮሞን ህዝብ በአንድ ጥግ ላይ ማቆየት ተችሎ ነበር። ከዚህ በኋላ የኦሮሞ ህዝብ ወዳጁንና ጠላቱን I think የሚለይበት ጊዜ ላይ በደንብ ደርሷል ወይም ደግሞ ተረድቶታል ብዬ ገምታለሁ። ከዚህ በኋላ ያለው ምሬት፣ በእያንዳንዱ ቤት የገባው ሀዘን ኢህአዴግ ከኦሮሞ ሕዝብ ጋር ያለውን ግንኙነት እስከ ወዲያኛው የሚቀይረው ሆኖ ነው የሚያልፈው እና በየአካባቢው አመጾቹ ተባብሰው ሊቀጥሉ ይችላሉ። ሀገሪቱንም በአጠቃላይ ወዳልተፈለገ መንገድም ይዟት የሚሄድ አደገኛ ነገር ነው እና ኢህአዴግ በታሪኩ በርካታ ስህተቶችን ሰርቷል። በርካታ አሳፋሪ ነገሮችን አድርጓል። ከነዚህ በርካታ አሳፋሪ ነገሮች ውስጥ አንዱና በጣም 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 ጉልህ ቦታ የሚይዘው አሁን በዚህ በኢሬቻው በዓል ላይ የተከሰተው አደጋ ነው።
የዛሬው የዋዜማ መጽሔት ዝግጅታችን እዚህ ላይ ያበቃል። ለወቅታዊ ኢትዮጵያ ነክ የመረጃ ፍላጎታችሁ ምርጫችሁ ዋዜማ ሬዲዮ እንዲሆን እንጋብዛለን። ዋዜማ ሬዲዮን በድረገጻችን www.wazemaradio.com ላይ፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ በቀላሉ ልታደምጡ ትችላላችሁ። መልካም ሳምንት።